በጣም ደህና ናት። እሷ ደህና ስለሆነች እኮ ነው እኔም እዚህ ትምህርት ቤት የመጣሁት።
እኔ የምልህ ሙሴ፣ መቼ ነው እናትህን የምታስተዋውቀኝ?
መጀመሪያ እንዳየሁሽ ወደድኩሽ እኔ ነው። አሁንም እወድሻለሁ።
ታድናት ከመሰለ የምትፈልገውን ያክል ገንዘብ እንስጥና አድናት።
ምናልባት እንደ ሀገር ሕክምናቸው አሪፍ ስለሆነ ህንድ ሳይሻል አይቀርም።
የአዲሱ ማንነቴ አስተሳሰቤን ሰጠሽ።
ባለፈው ቤት ስለተፈጠረው ነገር ከሆነ ችግር የለውም፣ ግን ድጋሚ እንደዚህ አይነት ነገር እንዳይፈጠር።
ይኸውልህ ይሄ ሁሉ ነገር እየተደረገ ያለው አንተ የታዘዝከውን ትዕዛዝ እስክትፈጽም ድረስ ነው። ጊዜ ማራዘሚያ ማለት ነው።
ሰማኛለህ? አዎ፣ ጊዜ የለህም። ፍጠን፣ አሁንም ፍጠን። ይህ ሃይማኖትም ባህልም ስርዓትም ነው። ቤተሰቦች ፈቅደውና ወደው አምነውበት ነው የገቡት። ደግሞ ተቀላቅሎናል። ከኛ ውጭ የሆነ መኖር በፍጹም አይችልም። በፍጹም አይሳካልህም። አሁንም ፍጠን፣ ጊዜ የለህም። ጊዜ በፍጹም የለህም።
ሙሴ፣ ይህ ምንድን ነው? አይ ተው፣ ይሄ ነገር እያየሁት ሌላ ተማሪ ቢሆን እኮ አይገርምም። መውጣት ከፈለክ መረበሽ መውጣት ትችላለህ። አሁን በነገራችን ላይ ተማሪዎች ቅዳሜና እሑድ በቂ ጊዜ ስላላችሁ ባለፈው የሰጣችሁን assignment ሰኞ ትመልሳላችሁ።
አንድ ሽንት ቤት ደርሼ ልምጣ።
እሺ፣ ቶሎ ተመለሽ።
ምን አጥፍተህ ነው?
ኧረ ተይው በእናትሽ፣ እሱ ፍቅሩን ሊያሰምር እኔን ይማግደኛል።
ማነው እሱ?
እና ደግሞ እያወቅሽ ይሄ ናቲ ነው።
እሱንማ ተረዳው፣ ፍቅር ውስጥ አይደለም። በቃ እኛ ካፌ እንሂድ በቃ።
አባሪ ማን ይፈራሻል? ምን ትመስላለሽ? አባሪ እባክሽ፣ አልፈራሽም።
ኧረ አንቺ እንዳታባርሽ።
አባሪኝ፣ አልፈራትም ነው።
እሺ በቃ ኑ ካፌ እንሂድ። በቃ ነይ።
በቃ አንቺ ተይው፣ ምን ሆነሽ ነው?
አልሰማችሁም ብቻ።
አንድ ቀን ግን መባረርሽ አይቀርም።
ኧረ እኔ አልሰማችሁም። ያባሩኝ።
አንቺ ልጅ ግን ተይ ይቅርብሽ። ከአስተማሪ ጋር እንደዚህ አይነት ቀልድ ተይ።
አንተ ደግሞ ምን ሆነህ ነው ከ class የወጣኸው?
አስተማሪ የተባለ ቡድን እያለ እንዴት class ውስጥ ቁጭ ብሎ ይማራል ሰው? አንዲት ክለብ ያቆርጣል። አንድ ክለብ።
እኔ ምንም ጠዋት ከቤት ስወጣ push-up አልሰራሁም። እዚህ ጋር መታ መታ መታ። የት? እዚህ ጋር።
አረ ይቅርብኝ እባክሽ። ምንም mood ላይ
እሺ ሰው ቁልፍ ይዘህ።
ቆይ አንቺ ለምንድን ነው የማትነግሪኝ?
አይ ቤትዬ፣ በነገሮች እነግረዋለሁ እንጂማ።
ብትነግሪኝ እኮ ግን ምንም ማለት አይደለም።
እንዲነግረኝ እድሉን አመቻችለታለሁ እንጂማ አፍ አውጥቼ እኔ አልነግረውም። ደግሞ ልንገረው ብል ራሱ እውነት አቅሙ የለኝም።
ካልሽ እሺ፣ ግን ራስሽን ከምታስጨንቂና እንደዚህ ከምትሆኚ ብትነግሪው ይሻላል ባይ ነው። ለማንኛውም ግን የምትፈልጊው ነገር ካለ አጠገብሽ ነው።
እሱማ ግዴታሽ ነው። በቃ አሁን እየጠበቁን ነው፣ እንሂድ እሺ።
እሺ።
ራስህን ነው። ቆይ እኔ ምን ላድርግ?
እሺ ደግሞ እያወቅህ
እዛ ዝም በል በእናትህ። Class ኡ ባይደብረኝ ኖሮ ጭራሽ ነበር የማልሰማው።
እኮ በላሽ ላሽ ነው እኮ። እናንተ ደግሞ እጃችሁን እንደ ጨጓራ ነው እንደምታጥቡት።
ታክሲ ደግሞ እያወቅህ እስካሁን ሰው ስንት ሰው አማችሁ ነው የሚባለው?
ለጊዜው እንኳን እናንተ አላማናችሁ።
እንደዛ ከሆነ አሪፍ። ፈታ እንበላ።
ናቲ፣ ስለዚህ አሁን ቆንጆ romantic የሆነ አሳሳም ትስምልናለህ።
ሙሴ፣ እንግዲህ ጉንጯን ወይ ከንፈሯን አንድ ቦታ ሳምች። ሙሴ እሺ፣
ቆንጆ አድርገህ ጥሩ አድርገህ 10።
ሙሴ፣ mother እንዴት ናቸው?
ደህና ነች፣ እግዚአብሔር ይመስገን።
አሁን በደንብ እየተሻላቸው ነው?
ምንም አትል።
እዴ ሳሚታ፣ እንግዲህ ዛሬ በስንት ነው መቃጣ?
እኔ አላወራም፣ በተግባር አሳየው።
ትሸነፍና እገለዋለሁ።
እንዴ አንቺ በእኔ አትተማመኝም እንዴ?
እሱማ ተማመናለሁ።
በ50 ስቀጣሽ ያኔ ተቃቅፈሽ ታለቅሻታለሽ። እሺ
እስኪ እናያለን። ጉረኛ።
ለማዘር ብርቱካን ግዛላቸው።
አረ እውነት አልቀበልሽም።
ምን ችግር አለው? እኔ እኮ ነኝ። ያስ እንካ።
ግን በጣም አመሰግናለሁ። እሺ
ችግር የለም።
ምን ነው?
ይኸውልህ ሸንፍና እገልሃለሁ። እሺ?
አንቺ አበረታች መድኃኒት እንደሆንሽ ታውቂያለሽ። ስለዚህ
እኔ እያለሁ አትሸነፍ።
ምን አልኩሽ?
ምንም አልሆንኩም፣ ስሜታዊ ነው።
እንዴት ምንም ሳትሆን እንደዛ ልትሆን ትችላለህ? የተፈጠረ ነገር ካለ ቀስ ብለህ ተረጋግተህ ንገረኝ።
ምንም አልሆንኩም፣ ስሜታዊ ነው። በቃ ድንገት ስሜታዊ ነው።
በቃ ተረጋጋ። የተፈጠረ ነገር ካለ በቃ ነው። እኔ እኮ ረጋ ብለህ ልትነግረኝ ፈልጌ እኮ ነው።
የለም ኧረ ምን እንሰራለን? በቃ ጥራችሁና እንሂድ።
በቃ እሺ፣ አንተ ተረጋጋ፣ እኔ ጥራችሁ።
ወይ
እወድሻለሁ።
እኔ ግን አልወድም። ኧረ ነው እንደውም እንዳታዋራኝ እሺ፣ አልፈልግም።
እኔ የምላችሁ ሰዎች የነገው ውሏችን እንደተለመደው ነው ወይስ?
እንዴ? አዎ ግድ ነው። ደግሞ ሰዓት እንዳታልፉ በጊዜ ነው።
አዎ ይመጣል በቃ። ግንማ ለምንድን ነው የቀን መማሬን ትቼ የማታ እየተማርኩ ስራ እየሰራሁ አንቺን የማላግዝሽ?
ምን ሙሴ፣ እኔ እዚችው ትምህርት ቤት ተምረ ጨርሰ ጥሩ ስራ ይዘህ እንድትጦረኝ ነው የምፈልገው።
እሺ፣ ሁልጊዜ ለአንቺ ቃል ታማኝ።
እተማመንብሃለሁ የኔ ንጉስ።
ቆይ እኔ ነኝ የማውጣው።
ወይ ወይኔ ልጄ ልጄ ልጄ፣ እስቲ ተቃጠለብኝ ልጄ። እኔ ያወጣዋል ነበር። ምን ሆነህ ነው? እስቲ ልጄን አቃጠልኩት። እኔ በእኔው ብቃጠል ይሻላል እኮ።
Hello።
አንተ ሙሴ እስካሁን አልተነሳህም እንዴ?
ኧረ ተነስቻለሁ።
እንዴ ተነስ እንጂ ሰዓቱ እኮ በጣም ሄዷል። ደግሞ ምንድን ነው ድምጽ በጣም ቀዘቀዘ።
ኧረ ምንም አልሆንኩም። ብዙ ሰዓት ዝም ስላልኩ ብቻ ነው።
እሺ ና ደግሞ ሳልነግርህ ነገ እኮ የናቲና ቤቲ አንደኛ ዓመት anniversary ያቸው ነው። ለምን surprise አናደርጋቸው?
ኧረ እሺ፣ ቆንጆ አድርገን እናከብርላችኋለን።
በቃ እሺ፣ እዛው ስትመጣ በደንብ እናወራለን። ቶሎ ና እሺ።
እሺ መጣ።
ፍቅር ተነሽና ማስቢ። እነዚህ ልጆች የለመዱትን እንቁላል ካላገኙ ምጭምጫቸው ናቸው። ተነሽና ማስቢ።
ቆይ ትንሽ፣ እሺ፣ ትንሽ ቆይቼ እነሳለሁ።
እኔም እንቁላል ገዝቼ ልምጣ።
የምትሄድ ነው?
በቃ ሂጂ፣ ተነሽና
እሺ። እንዴ እንቁላሉ በር ላይ ነው እንደ ያለው? አንተን እኮ ነው፣ አታዋራኝ እንዴ? ሳሚ አንተ ነህ እንዴ? አሁን እኮ ናቲ ስለወጣ እሱ መስሎኝ ነበር። ያማል።
ምንድን ነው? እየሸተተ እኮ ነው።
ጨው እኮ የቱ ጋር እንዳደረከው ጠፍቶብኝ።
ምን ሆነሻል?
ጨው የቱ ጋር ነው?
በሰባት አውርጄ ጨረስኩ ማለት ነው።
አምስተኛ ብርጭቆአቸውን ይጠጡ።
ዛሬማ የሆነ ነገር አለ፣ የሆነ ነገር አድርጋችኋል።
ምንም ያደረግነው ነገር የለም። እንግዲህ በደንብ ጠጡ። አሁን ቅጣታችሁን አታፋፉ። እንደውም ለኩላሊታችሁ ጥሩ ነው። ጠጡ።
ሰራችሁልኝ አይደለ? ምንድነው ካርታው? ቅዳ፣ ውሃ ቅዳ፣ ቶሎ በል ቶሎ በል ቅዳና ጠጣ።
አላሸንፋችሁም።
ምን አደርጋችሁ ነው ካርታውን የጠበቃችሁ? በእናንተ ቤት አሁን አጭበርበራችሁ ሞታችኋል አይደል? ለእሷም ቅዳላት፣ አንተም ጠጣ። ቶሎ በል ሌባውላ ጠጣ።
ኧረ ተው ግን አምላኬ፣ ተው ግን ተው። ልጅ አይደለሁ አሁን ይሄን ከምታሳየኝ ምን አለ betting ሲሳካልኝ ብታሳየኝ። Betting አሁን ይሄ ክለብ ነው። ወይኔ 3 ሰዓት ሆኗል።
ሙሴ ምን አሰብክ?
ስለምን?
ቅድም በስልክ ደውዬ እያዋራሁን ነው።
ቆንጆ አድርገን እናሳልፍላችኋለን።
እሺ ይኸውልህ ሳሚ፣ ምን መሰለህ፣ ነገ የናቲና የቤቲ አንደኛ ዓመት anniversary ያቸው ነው እና እናማ በቃ ቆንጆ ጊዜ አብረን ለማሳለፍ አስበናል።
እና እሺ።
እሺ በቃ ነገ ሁለታችሁም ስትመጡ አሳብ አስባችሁ እንድትመጡ እሺ። ቆንጆ ሀሳብ እሺ።
ግን ወይኔ ጉዴ በጣም ነው የሚያምረው። የምር ረስቼው ነበር። እንዴት አስበኸው ነው? በጣም ነው የማመሰግነው።
አንቺ ካገኘሁ ጀምሮ ይህ አዲሱን ማንነቴ፣ አስተሳሰቤን ሰጠሽ። እኔ እናት
ወይ
እንኳን ለአንደኛ ዓመት አደረሰሽ።
በጣም ነው የማፈቅርህ።
ምን አድርጌሽ ነው ያኮረፍሽ?
እኔን የቀረብክበትን መንገድ ሰምቼ አባቴ ነው ለልደቴ ስጦታ የሰጠኝ። ከዚህ በፊት ያልሸጥኩት ዋጋውን ይቀንስ። አንተ ውሰደው እሺ።
አረ በቃ አያሳስብም። ከሆነ ቦታ ተፍተፍ ምናምን እንላለን። እሺ አትጨናነቅ።
እና ምን አስብሽ?
ምንም አላሰብኩም። ወደፊትም ደግሞ ምንም አላሰብኩም።
ምን አለፋቸው ያደክማል። እንደገና እዚህ ድረስ
እንዴት አደራችሁ? ግዴታ በዚህ መሆን አለበት። ሰምተሃል አይደል?
የዘመናትን ችግሮች